የአራዳ ልጅ የሚል ተቀጽላ በስራዎቹ በባህሪው ተሰጥተውታል። ለእናቱ 10ኛ ልጃቸው ነው። ከ30 በላይ የልጅ ልጅ አይተዋል። 7 የልጅ ልጅ ልጅንም የማየት ክብር ተሰጥቷቸዋል። የድምፃዊ አብዱ ኪያር እናት ስርዓተ ቀብራቸው ተፈጽሟል። የአብዱ ኪያር እናት 90ዎቹ አጋማሽ ላይ ነው እድሜያቸው፣ የእድሜ ባለጸጋም ናቸው። ያለፉትም በ93 ዓመታቸው ገደማ ነው። ከቀናት በፊት አብዱ ኪያር ፈተናው የበዛብኝ ነው፣ የሊፍት አደጋ ባጋጠመኝ ከቀናት በኋላ እናቴ ማረፏ ተነገረኝ በማለት በማህበራዊ ትስስር ገጹ አጋርቶ ነበር። በአንድ ወቅት እዛው መርካቶ በእነ አብዱ ኪያር ቤት ጎረቤት ተሰብስቦ ቡና እየተፈላ ጨዋታው ሞቆ ነበር። ታዲያ የሰፈሩ ወጣቶችም አብዱ ኪያርን ኤቢዲ የአራዳ ልጅ እያሉ ነው የሚጠሩት። የዚያን ቀንም አንድ ጸጉሩን ፍሪዝ ያደረገ ወጣት የአብዱ ኪያርን ስም ሲጠራ የአራዳ ልጅ እያለ ነበር። ታዲያ የአብዱ ኪያር እናት ልጁን ጎተት አድርገው ይይዙትና ስማ፣ አብዱ ኪያር የኔና የኪያር ካሳይ ልጅ ነው፣ የአራዳ ልጅ አይደለም በማለት ተቆጥተውት ተጫውተውት ነበር። የአብዱ ኪያር እናት በ93 ዓመት ገደማ ዕድሜያቸው ከቀናት በፊት አርፈዋል። የአብዱ ኪያር ሕይወት ውጣ ውረድ የበዛበት፣ በተለይም ሳውዲ በስደት የሄደበትና ኢትዮጵያ ተመልሶ መግባት እንኳን የማይችልበት ሁኔታዎች ተፈጥረው ነበር። የሙዚቃ ፍቅሩ ውስጡ ቢኖርም አማራጭ አልነበረውምና በሳውዲ የስደትን ሕይወት ተጋፍጧል። ሳውዲ በቡቲክ ውስጥ ተቀጥሮ በሚሰራበት ጊዜ ከሁለት ሰዎች ጋር ደባል ተከራይቶ ነበር የሚኖረው። እነዚህ ሁለት ሰዎች ኢትዮጵያውያን አይደሉም። አንደኛው ባንግላዴሽ፣ አንደኛው ደግሞ ፓኪስታናዊ ነበሩ። ታዲያ እሱ ሀሁ ያስቆጥራቸዋል፣ እነሱም የየሀገራቸው ቋንቋዎችን ያስተምሩት ነበር። እንደውም ኤቢዲ በፓኪስታንኛም ቋንቋ ሙዚቃን ይጫወት ነበር። ከቀናት በፊት ሊፍት ወድቆበት ከባድ አደጋ ተርፎ ነበር። ይህ ከሆነ ከጥቂት ቀናት በኋላ ደግሞ የእናቱን ሞት ተረዳ። እማዬ አላህ ነፍስሽን በጀነት ያኑራት፣ አሁንም አልሐምዱሊላህ ሲል ስለ እናቱ ተናገረ። ፈተናው እየበዛብኝ ነው፣ ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ በማለትም መልእክቱን አስተላለፈ ለክርስቲያን ወንድሞቹ ጭምር። አብዱ ኪያር አምስተኛ የስቱዲዮ አልበሙን ከአንድ ዓመት ገደማ በፊት ማውጣቱ አይዘነጋም። ከመርካቶ ሰፈሬ የመጀመሪያ አልበሙ ጀምሮ በተከታታይ የሰራቸው አልበሞቹ ተወዳጅ የሆኑለት ኤቢዲ በሙዚቃዎቹ ውስጥ የሚጠቀማቸው ግጥሞችም ለማህበረሰቡ ኑሮ የቀረቡና በጥሩ ዜማ ተዋስተው መቅረባቸው በበርካቶች ዘንድ ያስደንቀዋል። እኔ ፈንድቼ ሴት ለመሳም ስደርስ መጀመሪያ የሳምኳት ሴት የአሁኗ ሚስቴ ናት። እንዴት ጎበዝ ሴት መሰለቻችሁ! በጣም ነው የምወዳት። ከፍታውንም ዝቅታውንም በፍቅር አለፍን። ልጆች ወልደን አብረን በሰላም እየኖርን ነው። እቴ የልጅነቴ እንዴት ነሽ እያለ የተጫወተው ዘፈንም ለእሷ የዘፈንኩላት ነው ብሏል። ሁለታችንም እድለኞች ነን፣ ደስተኞች ነን። በሙያዋም ጎበዝ ነርስ ነች ይላል አብዱ ኪያር ስለ ሚስቱ ሲናገር። ሁለተኛ ደረጃ ትምህርቱን ከጨረሰ በኋላ በ1997 በተለይም ከስደት መልስ በኤክስፕረስ ባንድ፣ ኮፊ ሃውስና አንበሳ ክለብ በተባሉ የምሽት ክለቦች ይዘፍን ነበር። በ1998 በእነዚህ ባንዶች ከዘፈነ በኋላ ወደ ሳውዲ በስደት ሄዶ በቡቲክ ውስጥ ተቀጥሮ ይሰራ ነበር። ሁሉም ሊሞላ አይችልም። ሴቶች ሌላ ቦታ ሌላ ቤት ያያችሁትን ነገር እኔም ጋር ይኑር አትበሉ። አንዳንድ ጊዜ እንደክማለን። ሁሉን ነገር እኛ ወንዶች ለማሟላት አንችልም። ሌላ ሰው የኖረውን ህይወት ግዴታ ሁሉም ሰው መኖር የለበትም። አንድ ሰው የራሱ ደስታ የራሱ ሀዘን አለው። ሌላው ስላዘነ ማዘን፣ ሌላው ስለሳቀ መሳቅ የለበትም። ይህንን ደግሞ ብዙ ሰዎች አይረዱም። ሰዎች መወዳደር ካለባቸው ከጓደኞቻቸው አሊያም ከሌሎች ሰዎች ጋር ሳይሆን ከሚኖሩት ህይወት ጋር መሆን አለበት። ከራሳቸው፣ ከአምናው፣ ከካቻምናው ማንነታቸው፣ ከካቻምናው ህይወታቸው ጋር ነው። አሁን ከአምናው ተሽለናል ወይ ብለው ራሳቸው ማየት ማፎካከር ያለባቸው ይላል። አርቲስት ትልቁን ነገር በቀላል ቋንቋ መግለጽ አለበት የሚል እምነት አለው አብዱ ኪያር። አንድ ሰሞን ከቀረጥ ነፃ የሚል ሕግ በሀገሪቷ ወጣና አጋጣሚውን ያገኙ ሰዎች፣ ምንም ያልነበራቸው ነጭ የነበሩ ሰዎች በዚህ አጋጣሚ በዚህ ስርዓት የከፍተኛ ሀብት ባለቤት ሆኑ። የነበሩበትን ረስተው ጓደኞቻቸውን፣ የሰፈራቸውን ሰዎች፣ ቤተሰቦቻቸው ላይ መንቀባረር፣ መኪና እያሽከረከሩ መጎረር፣ መሬት አይንካኝ ማለት አበዙ። ታዲያ ያኔ ነበር አብዱ ኪያር እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ ላካበደማ አይሆን ዘንድሮ ትልቅ ፈጣሪ ነው የሚለውን ዘፈን ጽፎ ለአድማጮች ጆሮ ያበቃው። ይህ ከቀረጥ ነፃ የሚል ሕግ በወጣበት ሰዓት ላይ በሆነው ክስተት አይቶና አስተውሎ መስፈኑን ስንቶቻችን እናውቃለን? በማህበረሰብ ውስጥ በጓደኞች፣ በቤተሰብ፣ በፍቅረኞች እንዲሁም በትዳር አጋሮች መሃል በየጊዜው የሚቀያየር የማይጨበጥ ጸባይ ይከሰታል። ዛሬ ሰላም የሆነ ሰው፣ ዛሬ መስዋዕትነት የሚከፍል አለው ከጎን ነኝ የሚል ሰው ነገ ደግሞ ጠላት ሆኖ አጥፊ ሆኖ ተንኮለኛ ሸረኛ ሆኖ ይመጣል። ታዲያ ድጋሚ አይ ጠላቴ ነው ተብሎ ሲታሰብ ደግሞ እንደገና ወዳጅ፣ አክባሪ፣ ዋጋ ከፋይ ነኝ ብሎ ብቅ ይላል። ይህን ያስተዋለው ኤቢዲ እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ፣ እዚህ ጋር ስትሆን እዚያ ይታያታል እያለ አትቀያየሩ፣ አትለዋወጡ የሚል መልእክቱን በቀላል አማርኛ በሙዚቃ የገለጸው። በቅርብ ጊዜያት የኑሮ መክበድ፣ የስራ ማጣትና የራስን መቻል ችግሮች በሀገራችን መበራከታቸውን ተከትሎ በርካታ ወጣቶች፣ አባቶች ሕይወታቸውን እንዴት እንደሚገፉ፣ ቤተሰቦቻቸውን እንዴት እንደሚያስተዳድሩ መላው ጠፍቷቸው ሆድ ብሷቸው ሲመለከት አይዞ የተሰኘ ሙዚቃንም ደርሶ ዘፍኗል። በዚህ ብቻ አላበቃም። ዘመኑን ተመለከተ። Social media ው ላይ ያሉ ሰዎችን ቃኘ። አርቲስቶች፣ ታዋቂ ሰዎችን ተመለከተ። ብዙ ሰው እነሱን መከተል ሲጀምር ጎበዝ፣ wow እያሉ ሲጨበጨቡላቸው ጭብጨባው ሲበዛ መቀየር፣ መኮፈስ፣ ከቀደሙ ማንነታቸው አጠገባቸው ያሉ ሰዎች ላይ ጭምር መቀያየር ጀመሩ። ይህን ያታዘበው ይህንን ያየው ኤቢዲ ፓፓፓ የተሰኘው ሙዚቃውን ይህንን በመታዘቡ ጻፈው። ይጣፍጥሽ ይሆናል መደነቅ መከበብ፣ ነገ መኖሩን እንጃ የዛሬ አጀባጀብ እያለ ትልቅ መልእክትን ጭምር አስተላልፏል። በኢትዮጵያ ሙዚቃ በርካቶች የሚወዱት ሁሉም የሚስማሙበት አብዱ ኪያር ከሊፍት አደጋው በኋላ በተከታታይ ቀናት እናቱንም አጥቷል። ኤቢዲ ለኢትዮጵያ ሙዚቃ ባበረከተው አስተዋጽኦም የበርካቶች ስሜት የበርካቶች ምርጫ ሆኖ እስካሁን ዘልቋል።
ቡዬ ብታምኝም ባታምኝም